يا أهل الكتاب ነው የሚለው፣ እናንተ የመጽሐፍቱ ባለቤቶች ሆይ ይላል። አይሰማም ይላሉ። አይሰማችሁም? يا جماعة ይሰማል? መልካም። يا أهل الكتاب ይላል፣ እናንተ የመጽሐፍቱ ባለቤቶች ሆይ لا تغلوا في دينكم፣ በሃይማኖታችሁ ላይ ድንበር አትለፉ ይላል። ግልጽ ነው አይደለም? ማናቸው እነርሱም اليهود والنصارى፣ ክርስቲያኖችና ይሁዲዎች በሃይማኖታችሁ ላይ ድንበር አትለፉ እያላቸው ነው አምላክ አላህ سبحانه وتعالى። ምን ብለው ነው ያለፉት ድንበር ወደሚለው እንምጣ። አይሁዲዎች ምን አሉ? ይህ ሐሰተኛ ነብይ ነው፣ የዝሙት ልጅ ነው ብለው ኢየሱስ ወይንም ዒሳን ድንበር አለፉ። ካለው ክብር ዝቅ አደረጉበት ማለት ነው። ክርስቲያኖች ምን አሉ? አይ ይህ አምላክ ነው፣ የአምላክ ልጅ ነው ብለው ተናገሩ። ጌታ የጌታ ልጅ ግልጽ ነው አይደለ? ሲፈልጉ ጌታ ነው፣ የጌታ ልጅ ነው። እነዚህ ደግሞ ከልኩ በላይ ከፍ አደረጉት። ስለዚህ አምላክ አላህ ስብሐነ ወተዓላ ሁለቱም ድንበር ኃላፊዎች ናቸው አለ። እነዚህኞቹ አይሁዶቹ ከሚገባው ቦታ ዝቅ አድርገውታል። እነዛኞቹ ከሚገባው በላይ ከፍ አድርገውታል። ስለዚህ ኢስላም መጣና ሁለቱንም ስህተት መሆናቸውን ገለጸ። አይሁዶች ምን አላቸው? እናንተ እንደምትሉት የዲቃላ የዝሙት ልጅ አይደለም፣ ሐሰተኛው ነቢይም አይደለም፣ የተከበረ የአላህ መልእክተኛና ነቢይ ነው። አምላክ አላህ ስብሐነ ወተዓላ በቃልና በመንፈስ የፈጠረው የሆነ ፍጥሩ ነው እንጂ ዲቃላ አይደለም አላቸው። ልብ በሉ። እነዚህኞቹንም መጣና ምን አላቸው? ጌታ የጌታ ልጅ ነው ያሉትን እናንተ እንደምትሉትም ከፍ ያለ ይሄን ያክል የአምላክን ደረጃ መስጠታቸው ስህተት ነው። እርሱ የተከበረ የአላህ መልእክተኛና ነብይ እንጂ አምላክ አይደለም፣ የአምላክ ልጅም አይደለም ብሎ እነሱንም ስህተት ላይ መሆናቸውን ድንበር ኃላፊዎች መሆናቸውን ገለጸ። ግልጽ ነው አይደለም? ይህ ነው ድንበር ማለፋቸው። እና ምን አላቸው አላህ? لا تغلوا في دينكم፣ በሃይማኖታችሁ ላይ ድንበር አትለፉ አለ። ቀጥሎ ምን አለ? إنما المسيح عيسى ابن مريم رسول الله አለ። إنما المسيح፣ አልመሲሕ ማለት እኮ አላቸው። መሲሕ የዒሳ ዓለይሂ ሰላም ቅጽያ ሌላ ስሙ ነው፣ ሌላ መጠሪያ ባህሪው ነው። መሲሕ የተባለበት ምን ማለት ነው? الذي يمسح ويشفي بإذن الله سبحانه وتعالى المرضى። መስሐ ማለት ዳበሰ ማለት ነው። አልመሲሕ ማለት ዳባሹ እንደማለት ነው። ይህ ማለት በመዳበስ ሰዎችን በአላህ ፍቃድ የሚፈውስ ማለት ነው። ምን አይነት ሰዎችን? ማየት የተሳናቸውን በአላህ ፍቃድ ይዳብሳቸዋል አይናቸውን፣ እዚያ ይሻላቸዋል። ልክ እንዲሁ ለምጥ ያለባቸውን ይዳብሳቸዋል፣ ይሻላቸዋል። ስለዚህ ምን ተባለ? الذي يمسح የሚዳብስ ማለት ነው። ዒሳ ብኑ መርየም አለ፣ እርሱ የማርያም ልጅ ዒሳ አልመሲሕ ረሱሉላህ የአላህ መልእክተኛ እንጂ ሌላ አይደለም አላቸው። አያችሁ አይደል? የአላህ መልእክተኛ እንጂ ሌላ አይደለም፣ ነቢይ እንጂ ሌላ አይደለም። እሱ ላይ ድንበር አትለፉ፣ አምላክ ነው አትበሉ እያላቸው ነው። ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ ይላል። ወደ ማርያም የወረወረው የአምላክ የአላህ ስብሐነ ወተዓላ በእርሱ በቃሉ የተፈጠረ ነው። ወደ መርየም የወረወራት ኩን የምትለው ቃል አለች አይደለም? በእርሷ የተገኘ የሆነ እንዲሁ ደግሞ ወሩሑን ሚንሁ ከእርሱ በሆነ መንፈስም የተገኘ ነው አለ። ልብ በሉ፣ ከእርሱ የሆነ መንፈስ ማለት ምን ማለት ነው? አላህ ስብሐነሁ ወተዓላ ከራሱ መንፈስ መንጭቆ ሰጥቶት ነው አይደለም። እርሱ ከፈጠራቸው መንፈሶች መካከል በአንዱ መንፈስ ከእርሱ መንፈስ ከእርሱ ፍጡር መንፈሶች በእነዚያ የተፈጠረ ነው ለማለት ነው። ይህን ለሌላ አካል ገልጿል ወይ? ከዒሳ ውጭ ከእርሱ መንፈስ ተብሎ የተገለጸ አካል አለ ወይ ካላችሁ፣ አዎ። ማን ነው እርሱ? አደም ዓለይሂ ሰላም የሰው ልጆች አባት። የት ላይ? ሱረቱል ሒጅር ላይ ስለ አደም ሲገልጽ ምን ይላል? فإذا سويته ونفخت فيه من روحي ይላል። ከመንፈሴም ነፋሁበት አደምን ዘራሁበት ይላል። ከመንፈሴ የሚለውን አስምሩበት። ስለዚህ ከራሱ መንፈስ ነው ማለት ነው አይደለም፣ ከፈጠርኳቸው መንፈሶች ለማለት ነው። ኢየሱስንም እንዲሁ እዚያ ላይ وروح منه የሚለው ከእርሱ በሆነ መንፈስ ፈጠረው የሚለው ከራሱ መንፈስ መንጭቆ ሰጠው ለማለት ሳይሆን ከፈጠራቸው መንፈሶች መካከል ከእርሱ መንፈሶች በእነዚህ የፈጠረው ለማለት ነው። እንዴት ለአደምና የኢየሱስን ልታመሳስል ቻልክ ካላችሁ አላህ ስብሐነ ወተዓላ ራሱ ሱረት አል ዕምራን ላይ إن مثل عيسى عند الله كمثل آدم ስላለ የዒሳ አፈጣጠር እኔ የአላህ ዘንድ ልክ እንደ አደም አፈጣጠር ነው ብሎ ራሱ አመሳስሏል፣ ገልጿል። ስለዚህ አደም በተፈጠረበት መንገድ ነው ኢየሱስም የተፈጠረው እያለ እየገለጸ ነው አላህ። ግልጽ ነው አይደለ? ይህ ማለት በቃልና በመንፈስ የተፈጠሩ ናቸው ሁለቱም። የተገኙበት ምንጫቸው ግን ኢየሱስ ከሴት ልጅ ማህፀን ከማርያም ማህፀን ሲሆን አደም ከአፈር ነው የተገኘው። የአፈጣጠራቸው ስርዓትና ሁኔታ ግን አንድ አይነት ነው። ይህም በቃልና በመንፈስ ነው፣ ያኛውም በቃልና በመንፈስ ነው። ገብታችኋል አይደለም? ወሩሑን ሚን እያለ ተናገረ። إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله አለ። ቀጥሎ አምላክ አላህ በአላህና በመልእክተኞቹ ሁሉ እመኑ አለ። ስለዚህ ዒሳም የአላህ መልእክተኛ ነውና በመልእክተኛነቱ እመኑ እያለ ነው። ግልጽ ነው አይደለም? በመልእክተኛነቱ እመኑ። አዎ መልእክተኛ ነው፣ የአላህ መልእክተኛ ነው ብለን እናምናለን። ግልጽ ነው አይደለም? ወላ ተቁሉ ሰላሳ ቀጥሎ ስላሴ አትበሉ ወይንም ሶስቶች አትበሉ አለ። ሱብሓነላህ። ቁርአን ስለ አይሁዶች ስለ ክርስቲያኖች በደንብ አድርጎ ያውቃቸው። ወላ ተቁሉ ሰላሳ ሶስት አትበሉ ይላል። ማን ማን? አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። እንተሁ ኸይረን ለኩም አላቸው። ከዚህ አመለካከታችሁ ተቆጠቡ፣ ብትቆጠቡ ይሻላችኋል እናንተ አላቸው። ከዚያ ቀጥሎ ምን ማለት እንዳለባቸው ገለጸ። ኢነማ አላሁ ኢላሁ ዋሂድ፣ አምላክ አላህ አንድ ብቻ ነው፣ አንድም ሶስትም አይደለም። ስላሴ ሶስት አትበሉ እያለ ነው። ያ ሱብሓነሁ አን የኩነ ለሁ ወለድ አለ። ቀጥሎ ለእርሱ ልጅ ከመኖር የጠራ የሆነ አምላካችሁ አላህ እያለ ይገልጻል። እኔ ፈጽሞ ልጅ የለኝም እያለ ነው። ስለዚህ ኢየሱስ የአምላክ ልጅ ነው የሚባለው ስህተት ነው እያለ ማን እየገለጸላቸው። له ما في السماوات وما في الأرض፣ በሰማያት ያለ በምድር ያለ አጠቃላይ ሁሉም ለእርሱ ለአምላካችሁ ለአላህ ነው፣ በእርሱ የተፈጠሩ ናቸው። ኢየሱስም እንዲሁ ከእነዚህ ፍጥረታቶች መካከል አንዱ ነውና እርሱ ከፈጠረው ፍጡር ነው እያለ ነው። በሰማያትም በምድርም ያለ ሁሉም አጠቃላይ ለእርሱ ነው፣ ምንም ልጅ የሚባል የለኝም እያለ ነው። ወከፋ ቢላሂ ሸሂዳ አለ። በዚህ ደግሞ ምስክርነቱ በአላህ በቃ ይላል። እንትን አይደለም ይህ ነው። እና ከዚህ ከቁርአን አንቀጽ ምን ትረዳላችሁ? አይሁዲዎችና ክርስቲያኖች በሃይማኖታቸው ላይ ድንበር እንዳለፉ፣ ያለፉበትም በማን ጉዳይ እንደሆነ ገለጸ። በዋናነት በኢየሱስ ጉዳይ አይሁዲዎች ከክብሩና ከሚገባው ቦታው ዝቅ ስላደረጉት፣ ክርስቲያኖች ከሚገባውና ከክብሩ በላይ ከፍ ስላደረጉት፣ ወደ አምላክነት ስለሰቀሉት። ግልጽ ነው አይደለም? ያንንም እንዲሁ ገለጸላቸው። በመቀጠል ኢየሱስ የአላህ መልእክተኛ እንጂ ፈጽሞ የኔ ልጅ አይደለም አለ። ኢየሱስን በቃልና በመንፈስ የፈጠርኩት ነው እያለ ተናገረ። ግልጽ ነው አይደለም? ከእኔ በሆነ ቃልና መንፈስ የተፈጠረ የተገኘ ነው እያለ ነው። ልብ በሉ። በዚህ መንገድ ያገኘ የፈጠረው ሰው አለ ወይ በእርሱ መንገድ ብለው ከጠየቁ አዎ አለ እንላቸዋለን። ማን ነው? አዳም። አዳም በአምላካችን በአላህ ስብሐነ ወተዓላ ቃልና መንፈስ እንደተፈጠረ እዚያው ሱራ አለ ዕምራን ላይ እና ሱረቱል ሂጅር ላይ ተገልጿል። ቅድም ያነበብኩላችሁ አንቀጽ አደም ዓለይሂ ሰላምን አምላክ አላህ ስብሐነ ወተዓላ መፍጠር ባሰበ ጊዜ ለመላእክቶች ቀድሞ እንዲህ አላቸው። ምን አላቸው? إذ قال ربك للملائكة إني خالق بشرا من طين። አምላካችሁ አላህ ለመላእክቶች እንዲህ ባላቸው ጊዜ ምን አላቸው? መላእክቶች ሆይ እነሆ እኔ ሰው የሚባልን ፍጡር ልፈጥር ነው አላቸው። አደምን መፍጠር ባሰበ ጊዜ አምላካችን አላህ ከዚያ ምን አላቸው? فإذا سويته ونفخت فيه من روحي فقعوا له ساجدين አላቸው። ያንን ሰው የሚባለውን ፍጡር ከፈጠርኩት በኋላና ከመንፈሴ በምዘራበትም ጊዜ አላቸው ለእርሱ የክብር ስግደትን እንዲያደርጉ ነገራቸው። ልብ በሉ እዚህ ላይ ከመንፈሴ በምዘራበት ጊዜ ይላል። ስለዚህ ከምንድን ነው የተፈጠረው አዳም? ከአምላክ መንፈስ፣ ከአላህ መንፈስ ማለት ነው። ከአላህ መንፈስ ማለት ግን ከራሱ መንፈስ መንጭቆ ሰጥቶት ማለት አይደለም። ግልጽ ነው አይደል? እዚህ ባለቤትነትን ነው እየገለጸ ያለው። እኔ ከፈጠርኳቸው መንፈሶች በአንዱ መንፈስ በፈጠርኩት ጊዜ ያ መንፈስ ምን ብሎ ጠራው አላህ? የኔ መንፈስ አለው። እኔ የፈጠርኩት መንፈስ ነው ማለት ነው። ግልጽ ነው አይደለም? ለምሳሌ የኔ ብር እላለሁኝ። ያ ብር ከኔ ተመንጭቆ ይሄድ አይደለም። የባለቤትነትን ነው የምገልጸው። ግልጽ ነው አይደለም? ለምሳሌ ናቀቱላህ ይላል ስለ ሷሊህ ግመል ሲናገር አላህ ስብሐነ ወተዓላ ለሷሊህ ህዝቦች ተአምር ስራልን ባሉት ጊዜ ነቢዩላህ ሷሊህን ከዚያ ምን ልስራላችሁ ብሎ ጠየቃቸው።
ከዚህ ከትልቅ ድንጋይ ከቋጥኝ ግመል አውጣልን፣ ህይወት ያላት ግመል ማየት እንፈልጋለን አሉ። አላህ ስብሐነ ወተዓላ ያቸው ከዚያ ከድንጋዩ ግመልን አወጣላቸው። ያችን ግመል አላህ ምን እያለ ይጠራታል? ቁርአን ላይ ናቀቱላህ፣ የአላህ ግመል እያለ ይጠራል። ልብ በሉ፣ ግልጽ ነው አይደለም? የአላህ ግመል ማለት ግን ምን ማለት ነው? የአላህ ስብሐነ ወተዓላ የፈጠራት ፍጡር ለማለት ነው። ስለዚህ አላህ ስብሐነ ወተዓላ ከእኔ በሆነ መንፈስ ፈጠርኩት፣ ከእኔ በሆነ ይህን ማለቱ ከእኔ በሆነ መንፈስ ማለቱ ከእኔ ከመንፈሴ መንጭቄ ሰጥቼው ማለት አይደለም። እኔ ከፈጠርኳቸው መንፈስ ፈጠሬው በዛ እያለ ነው። ባለቤትነትን ነው እየገለጸ ያለው። ልክ እንዲሁ ሌላ ፍጥረታቶችንም አላህ ስብሐነ ወተዓላ ወደ ራሱ አስጠግቷል። ቁርአን ላይ ብትመጡ إن أرضي واسعة ይላል፣ ምድሬ ሰፊ ነች አለ። የኔ መንፈሴ እያለም እንደ መግለጽ ነው። ይሄ ምድሬ ሰፊ ነች ሲል አምላክ አላህ ስብሐነ ወተዓላ ባለቤትነትን ይቺ ምድር እሱን የእርሱ እንደሆነች እየገለጸ ነው። ምድሬ ሲል ወደ ራሱ አስጠጋት። ያ ማለት ከአላህ የተገነጠለ የሆነ ምድር አለ ማለት አይደለም። ልክ እንዲሁ መንፈሴ ሲል አደም ዓለይሂ ሰላምን ከመንፈሴ ዘራሁበት ሲል ከፈጠርኳቸው መንፈሶች ለማለት ግልጽ ነው አይደለም? ይህ ነው። وخلق لكم ما في السماوات وما في الأرض جميعا منه ይላል። ጀምርላቸው። وخلق لكم ما في السماوات وما في الأرض፣ በሰማያትና በምድር ያለውን ሁሉ ፈጠረላችሁ አምላካችሁ አላህ፣ جميعا ሁሉንም፣ منه ከእርሱ ሲሆን አለ። ከእርሱ የሚለውን ቃል ልብ በሉ። ከእርሱ የሆነ መንፈስ እያልኩኝ ቅድም ስለ ዒሳ ተናግሬያለሁኝ አይደለ? ከእርሱ የሆነ መንፈስ ማለት አላህ ከፈጠራቸው መንፈሶች ለማለት ነው ብያቸዋለሁ። አሁን ሰማያትና ምድር ውስጥ ያለውን ሁሉ ፈጠርኩላችሁ ከእኔ ሲሆን አለ። ስለዚህ ከእኔ ሲሆን ማለት ምን ማለት ነው? ከእኔ ተመንጭቆ የሄደ ሰማይና ምድር ተፈጥሮላችኋል ብላችሁ የምትረዱት አይደለም። ባለቤትነትን ነው እየገለጸ ያለው። ገብቷችኋል አይደለም? እነዚህ ሁሉ ሌላም በርካታ ምሳሌዎችን ማንሳት ይቻላል ይቻላል። ይህ ነው እና አደም ዓለይሂ ሰላም እና ዒሳ ዓለይሂ ሰላም በምን መልኩ የተፈጠሩት? በቃልና በመንፈስ። ይህ ማለት አምላክ አላህ ስብሐነ ወተዓላ አደምን ከጭቃ ካዘጋጀውና ከሰራው በኋላ ከአፈር፣ ከዚያ በኋላ ምን አደረገ? መንፈስን ዘራበት። ከዚያም ሰው ሁን አለው። ሁን በሚለው ቃሉ አስገኘው። ኢየሱስንም እንዲሁ ጅብሪል ዓለይሂ ሰላምን ላከው አምላካችን አላህ፣ ሂድና ከፈጠርኳቸው መንፈሶች መካከል አንዷን መንፈስ ይዘህ በማርያም ላይ ዝራ አለው። ያችን መንፈስ ማን ዘራው? ጅብሪል ዓለይሂ ሰላም። ልብ በሉ፣ ማን አዞት? አምላክ አላህ። ከዚያስ ተፈጠረ አልተፈጠረም? ገና ነው። ከዚህ አምላካችን አላህ ሁን የሚለውን ቃል አስተላለፈ። ሰው ሁን አንተ ዒሳ አለ። ሰው ሆነ ወዲያው። ግልጽ ነው አይደለ? ይህ ነው እንጂ ቃሉ ሄዶ ሰው ሁን አለው፣ ሄዶ በማርያም እንትን ምናምን በማርያም ላይ ተዘርቶ ከዚያ ሰው ስጋ ሆነ። ላ፣ ቃሉ የትእዛዝ ቃሉ ነው ንግግሩ። ሰው ሁን ብሎ ማስተላለፍ ብቻ ነው። በዚህ መልኩ ፈጥሯል ወይ አላህ ሌላ ነገራቶችን ሁን በሚለው ቃሉ ከዒሳ ውጭ ከተባለ አዎ። አጠቃላይ ፍጥረታትን አላህ ስብሐነ ወተዓላ ሲፈጥር በዚህ ነው የፈጠራቸው፣ ሁን በሚለው ቃሉ ማለት ነው። ኢነማ አምሩሁ ኢዛ አራደ ሸይአን።